በ1945 በሁለተኛው የዓለም ጦርነት ወቅት የአሜሪካው B-29 ቦምብ ጣይ አውሮፕላን ለመጀመሪያ ጊዜ በጃፓን ሂሮሺማ የጣለ ሲሆን፣ በዚህ የቦምብ ጥቃት 80 ሺህ ሰዎች ወዲያውኑ ሲሞቱ 10 ሺህ የሚሆኑት የኒውክሌር ቦምብ ፍንዳታው ከተፈጠረ በኋላ ሕይወታቸውን አጥተዋል። የአሜሪካው ቦምብ ጣይ አውሮፕላን ከ3 ቀናት በኋላ በናጋሳኪ የጣለ ሲሆን 40 ሺህ የሚሆኑት በዚህ የቦምብ ጥቃት ሕይወታቸው ተሰውቷል። የዛሬ መረጃችን ይህን ያክል ሰዎች በአንዴ ስለሚያወድመው ገዳይ የጦር መሳሪያ ስለሆነው የኒውክሌር ቦምብ መረጃ ይሆናል። Like እና subscribe በማድረግ አብረን እንቆይ። የኒውክሌር ቦምብ የክፍለ ዘመናችን አስከፊ የጦር መሳሪያ ሲሆን ከፕላቲኒየምና ዩራኒየም ማዕድን የሚሰራ ፈንጂ ነው። በዓለማችን አውስትራሊያ፣ ካናዳ፣ ካዛኪስታን፣ ናሚቢያና ራሻ 75 ፐርሰንቱን የሚሆነውን ዩራኒየም ማዕድን ይይዛሉ። የኒውክሌር fusion አቶሚክ ቦምብ ያመነጫል። በአቶሚክ ኒውክሌሮች ክፍፍል የሚለቀቀው ኃይል የሚጠቀም የጅምላ ጨራሽ መሳሪያ ነው። አንድ ነጠላ ነፃ ኒውትሮን እንደ ዩራኒየምና ፕላቲኒየም ያሉ ራዲዮአክቲቭ ንጥረ ነገሮችን አቶም አስኳል ሲመታ ሁለት ወይም ሶስት ተጨማሪ ኒውትሮን ያመርታል። ኃይሉ የሚለቀቀው እነዚህ ኒውትሮኖች ከኒውክለስ ሲለያዩና አዲስ የተለቀቁት ኒውትሮኖች ሌሎች ዩራኒየም ወይም ፕላቲኒየም ኒውክለሶችን በመምታት በተመሳሳይ መንገድ በመከፋፈል ብዙ ኃይልና ብዙ ኒውትሮን ያመርታሉ። ይህ በቅጽበት ይስፋፋና አደገኛ ፈንጅም ይፈጥራል። በኒውክለርና በተለምዶ ፍንዳታ መካከል ካሉት መሰረታዊ ልዩነቶች አንዱ የኒውክለር ፍንዳታ ከትላልቅ ፍንዳታዎች በብዙ ሚሊዮን እጥፍ የበለጠ ኃይለኛ ፈንጂዎች ናቸው። በኒውክለር ፍንዳታ ውስጥ የሚደርሰው የሙቀት መጠን ከተለመደው ፍንዳታ በጣም ከፍተኛ ነው። በኒውክሌር ፍንዳታ ውስጥ ያለው ከፍተኛ መጠን ያለው ኃይል በብርሃንና በሙቀት መልኩም ይወጣል። የጉልበት እሳትን በከፍተኛ ርቀት የመጀመር ችሎታም ይሰጣል። የኒውክሌር ፍንዳታዎች በተለያዩ የጨረር አይነቶች ታጅበው ለጥቂት ሰከንዶች የሚቆዩ ሲሆን ረዘም ላለ ጊዜ አደገኛ ሁነውም ይቆያሉ። 85% የሚሆነው የኒውክሌር ጦር ኃይል የአየር ፍንዳታና የሙቀት ኃይልንም ይይዛል። ቀሪው 15% ኃይል የኒውክሌር ጨረሮቹንም ይለቀቃል። ከዚህ ውስጥ 5% የመጀመሪያው ኒውክሌር ጨረር ሲሆን ፍንዳታው በተፈጠረ በአንድ ደቂቃ ውስጥ የሚፈጠረው በአብዛኛው ጋማ ጨረርና ኒውትሮኖች ናቸው። የመጀመሪያው 10% ዘግይቶ የሚመጣው የኒውክሌር ኃይልም ይወክላል። ይህ በአብዛኛው የሚከሰተው በጦር መሳሪያ ቅሪት ወይም ፍርስራሽ ውስጥ በሚገኙት የፊውዥን ምርቶች በራዲዮአክቲቭና ከፍንዳታ በኋላ በሚወድቁበት ሰዓት ነው። አንድ ኒውክሌር ቦምብ 1 ሜጋዋት ምርት የያዘ አንድ ኒውክሌር ቦምብ 128 ካሬ ኪሎ ሜትር ያክል የማጥፋት አቅም አለው። በአሁኑ ሰዓት ሩሲያና ዩናይትድ ስቴትስ 90 ፐርሰንቱን ያክል የዓለማችን ኒውክሌር ጦር መሳሪያ ክምችት ያላቸው ሀገሮች ናቸው። ሩሲያ 1588 በአህጉር አቋራጭ ሚሳኤሎች ላይ የተሰማራች ሲሆን ቢያንስ 5500 ኪሎ ሜትር ርቀት ያለውና የከባድ ቦምብ ጣይ አውሮፕላኖች የሚያስተናግድና የኒውክሌር ጭነት መጣል የሚችሉ ሲሆን ዩናይትድ ስቴትስ 1644 የጦር መሳሪያዎች በተመሳሳይ መንገድ ዝግጁ አድርጋለች። አሁን ላይ ሙሉ የኒውክሌር ጦር የሰው ልጅ በቀላሉ ከምድረ ገጽ ማጥፋት ይችላሉ። ከ30% እስከ 40% የሚሆኑት የአሜሪካና የሩሲያ የጦር መሳሪያዎች ከ500 ኪሎ ሜትር በየብስና በባህር፣ በአየር ላይ ከ600 ኪሎ ሜትር ያነሰ ርቀት ያላቸው ከእነዚህ ትናንሽ ቦምቦች የተሰሩ ናቸው። የኒውክሌር ፍንዳታዎች ፈጣንና የዘገየ አጥፊ ውጤትም ያስገኛሉ። ፍንዳታ፣ የሙቀት ጨረርና ፈጣን ionization ጨረር የኒውክሌር ፍንዳታ በተፈጠረ በሰከንዶች ወይም ደቂቃዎች ውስጥ ከፍተኛ ውድመትን ያስከትላል። እንደ ራዲዮአክቲቭ ውድቀትና ሌሎች የአካባቢ ተጽዕኖ ያሉ የዘገየ ውጤቶች ከሰዓት እስከ ዓመታት ባለ ጊዜ ውስጥ ጉዳትም ያደርሳሉ። የኒውክሌር ቦምብ የፍንዳታ ውጤቶች በሰው ጤናና በአካባቢ ላይ ለረጅም ጊዜ ተጽዕኖም ያደርሳሉ። ኒውክሌር ቦምብ በሚፈነዳበት ሰዓት በዋናነት የሚከሰቱ አራት ወሳኝ ነገሮች ናቸው። እነዚህም አንደኛ፣ የፍንዳታ ሞገድ። ከኒውክሌር ፍንዳታ በኋላ የአንድ ሰከንድ ክፍልፋይ ከፍንዳታው የሚወጣው ሙቀት ከፍተኛ ግፊት ያለው ማዕበል እንዲፈጠርና የፍንዳታ ውጤት ወደ ውጭ እንዲንቀሳቀስ ያደርገዋል። የፍንዳታው ሞገድ ከእሳት ኳሱ ርቆ በፍጥነት ይጓዛል።
ከፍንዳታው ፊት ለፊት ያለው አየር ወዲያውኑ ከፍተኛ እና ኃይለኛ ንፋስም ይፈጥራል። ይህ ንፋስ ከፍተኛ ግፊት በመፍጠር በጣም ኃይለኛ የሆነ የፍንዳታ ጉዳትም ያስከትላል። ይህ በሰከንዶች የሚረዝም ጊዜ የሚቆይ ሲሆን ፍንዳታው ካጠናቀሩ በኋላ ከጥቂት ውጭ ከጥቅም ውጭ ይሆናሉ። ሁለተኛ፣ የሙቀት ጨረር። ከኒውክለር ፍንዳታው ዋናው ኃይል አይነት የሙቀት ጨረር ነው። መጀመሪያ ላይ አብዛኛው ይህ ኃይል የቦምብ ቁሳቁሶችና በፍንዳታው አካባቢ ያለውን አየር ወደ ማሞቂያ ውስጥ ያስገባቸዋል። የኒውክለር ፍንዳታ የሙቀት መጠን በኒውክለር ቦምብ ውስጠኛ ክፍል ውስጥ ወደ 100 ሚሊዮን ዲግሪ ሴንቲግሬድ ይደርሳል። የሙቀት ከፍተኛ የእሳት ማዕበልንም ይፈጥራል። ከዚህ ፍንዳታ ውስጥ ሁለት የሙቀት ጨረሮችም ይወጣሉ። በሰከንድ አንድ አስረኛ ገደማ የሚቆይ የመጀመሪያው ፍንዳታ ከአልትራቫዮሌት ጨረር የያዘ ነው። ለብዙ ሰከንዶች የሚቆየው ሁለተኛው ፍንዳታ ከጠቅላላው 99% ይይዛል። ለቆዳ መቃጠልና የአይን ጉዳት ዋነኛው መንስኤ እንዲሁም ተቀጣጣይ ቁሳቁሶች ወደ እሳት እንዲገቡ የሚያደርገው ጨረር ነው። የሙቀት ጨረሮች ጉዳይ በአየር ሁኔታ ላይ የሚወሰንም ይሆናል። ሶስተኛ፣ የኒውክለር ጨረር። የኒውክለር የጨረር መለቀቅ ለኒውክለር ፍንዳታዎች ልዩ ክስተት ነው። በርካታ የጨረር አይነቶችም ይለቀቃሉ። ጋማ፣ ኒውትሮንና ionizing ጨረሮች በፍንዳታ ጊዜና ለረጅም ጊዜም ይወጣሉ። የመጀመሪያው የኒውክለር ጨረር ፍንዳታ ከደረሰ በኋላ በመጀመሪያው ደቂቃዎች ውስጥ በአብዛኛው ጋማ ጨረርና የኒውትሮን ጨረሮችም ይለቀቃሉ። የመጀመሪያው ጨረር የሚቆየው የኒውክለር ፍንዳታው እስካለ ብቻ ይሆናል። የመጀመሪያው ኒውክለር ጨረር በኒውክለር ፍንዳታ ውስጥ ካለው አጠቃላይ ኃይል 3%ውን ብቻ ይወክላል። ቀሪው የኒውክለር ጨረር የሚወጣው ከጦር መሳሪያ ፍርስራሽና በመሬት ላይ በሚፈነዳ በተንሰራፋበት በአፈሩ ላይ ነው። አራተኛ፣ ራዲዮአክቲቭ መውደቅ። በኒውክለር ፍንዳታ ምክንያት ወደ ምድር የሚወድቁት ራዲዮአክቲቭ ቅንጣቶች ናቸው። የጦር መሳሪያ ፍርስራሾች፣ የፋይስ ምርቶችና በመሬት በሚፈነዳበት ጊዜ የተንሰራፋ አፈርን ያካትታል። አብዛኛው እነዚህ ነገሮች ከፍንዳታ በኋላ በጥቂት ደቂቃዎች ውስጥ ወደ መሬት ተጠግተው ይወድቃሉ። ነገር ግን አንዳንዶቹ ወደ አካባቢ አየርም ይጓዛሉ። ከኒውክለር ፍንዳታ የሚመጣው አብዛኛው ጨረር አደጋ ለአጭር ጊዜ የሚቆዩ ናቸው። ይህ የጨረር አደጋ የሚመጣው በ radioactive fusion ቁርጥራጭ ከሰከንዶች እስከ ጥቂት ወራት የሚፈጅ ሲሆን ፍንዳታው አካባቢ ካፈርና ሌሎች ቁሳቁሶች በኃይለኛ የኒውትሮኖች ኃይል አደገኛና ገዳይ radioactive ይሆናል። የዛሬ መረጃችን ይመስል ነበር። በሌላ መረጃ እስክንገናኝ መልካም ጊዜ ተመኘን።